ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? የአማራን ዲያስፖራ በተለይ የለንደን ፋኖ መልእክትን ይመለከታል። የለንደን ፋኖ እንግዲህ ዛሬ የመጨረሻ የሚለውን ሰላማዊ ሰልፍ አድርጓል በለንደን። በዚህ የመጨረሻ ባለው ሰላማዊ ሰልፍ እንግዲህ ያስተላለፈው መልእክት አለ። ይህ መልእክት ምንድን ነው? የአማራ ፋኖ የትኛውም የሁሎችም የአማራ ፋኖ አደረጃጀቶች ወደ አንድ ካልመጡ ከትግል ራሳችንን አግለናል። ይህ የመጨረሻ ሰላማዊ ሰልፋችን ነው ብለው እንግዲህ አሳውቋል። እንደኔ በእኔ አመለካከት እንግዲህ ይህ ውሳኔ ተገቢ አይደለም። ይህ ውሳኔ አማራን አይመጥንም። ይህ ውሳኔ ሙሉ ኃላፊነቱን ሀገር ውስጥ መሬት ላይ ያላለው ፋኖ መስጠት ነው። ምክንያቱም ይህ ውሳኔ ምንድን ነው ስንላችሁ የጠላትን አቅምና የጠላትን ሰርጎ ገብነት አለመለየት ነው፣ አልታወቅም። ስለዚህ ይህን ካለመረዳት የተወሰነ ውሳኔ ነው እና መስተካከል አለበት። ምክንያቱም በዚህ ሁኔታ ጠላት ተለይቶ ገና እየተለየ ባለበት ሁኔታ ጠላት ስላወራ ብቻ መሪ እንዲሆን የአማራ ሕዝብ ስነ ልቦና በያዘበት ሁኔታ የአማራ ሕዝብ የመሪ መሪነት ምንድን ነው? መሪ መሆን ያለበት ማን ነው? መሪ የሚሆነው ሰው ምን ምን ማሟላት አለበት? መስፈርቱ ምን መሆን አለበት? ትግሉን ለማሸነፍ የሚል ውሳኔ እንደ ፋኖ ሳይሆን እንደ ሕዝብ ግንዛቤ ባልተፈጠረበት ሁኔታ ገና ሁሉም ፋኖች ወደ አንድ ለመምጣት አንዳንዶች በብር ተገዝተው ስለሆነ ምንም ሀሳቡ የሌላቸው፣ አንዳንዶች ግን ባለማወቅ የገቡት ወደ አንድነት ለመሄድ ዳዴ በሚሉበት ሁኔታ ይህንን መሆን አለባችሁ መሆን አለባችሁ ብሎ ደምድሞ ይህን ተስፋ አስቆራጭ መልእክት ማስተላለፉ ይሄ በጣም ትዝብት ነው። ሁለተኛ አንድነት ደርግ ሲወድቅ እንኳን 16 ዓመት ብቻ ለብቻ ተነጣጥለው ታግለው በመጨረሻዋ ሰዓት ነው አንድ የሆኑት። ለ16 ዓመት አይደለም ይሄ በዚህ በ2 ዓመት ውስጥ ቀርቶ አይደለም ይህን ያህል ብዙ ውስብስብ የሆነ ችግር ያለበት የአማራ ሕዝብ ላይ አንድነት መፈለግና መጠበቅ ቀርቶ ለህወሓትም 27 ዓመት መርቶ 17 ዓመት ታግሎ 27 ዓመት መርቶ ሀገሪቷን ይህ ሁሉ በመቶ ሺዎች ወጣት አስጨርሶ ህወሓትም አንድ መሆን አልቻለም። አይደለም በዚህ 2 ዓመት ውስጥ የአማራ ፋኖ ስንት ከውስጡ ችግር ያለበት ሚሊሻና አድማ ብተናው መንገድ መሪ በሆነበት ፋኖ መሳዩ ጥቁር አማራዎች ፋኖ መስለው አማራ አማራውን በሚዘርፍበት ሁኔታ ብአዴን ሙሉ በሙሉ ባልጠፋበት ሁኔታ በብአዴን ይህ ትግል ይህ መከላከያ በብአዴን አመራሮች ድጋፍ በሚሰጥበት ሁኔታ ሰርገው ከፋፍለው ልክ እንደነመከታው ልክ እንደነ እስክንድር አይነቱ ውስጥ ሰርጎ በገባበት ሁኔታ ባልጠራበት ሁኔታ ህዝቡ አንድ አቋም ባልያዘበት ሁኔታ ግንዛቤ ሳይፈጠርለት ገና አቁመናል አንድ መሆን አለበት ብሎ ማስገደድ ነው። ይህ የትግሉን ሁኔታ አለመረዳት ነው። የአማራን ትግል የአማራን ችግር ውስብስብነት የአማራ የገባበትን ችግር ካለመረዳት የመነጨ ነው እና ይሄ በጣም ቁሞ ማሰብ አለበት። ሁለተኛው ምንድን ነው? የአማራ አንድ አለመሆን ችግር ዋነኛው ማን ነው ካላችሁ ዲያስፖራ ነው። ስለዚህ መጀመሪያ እናንተ እንደ ለንደን ብቻ ሳይሆን እንደ እንግሊዝ እንደ መላ እንግሊዝ ኗሪ አንድ መሆን መቻል አለባችሁ። ሁለተኛ ልክ እንደ አውሮፓም እንደ አውሮፓ ነዋሪዎች እንደ በአውሮፓ የሚኖሩ አማራዎችን አሰባስባችሁ እናንተ ፈርቀዳጅ ሆናችሁ አንድ መሆን አለባችሁ። ምክንያቱም እናንተ የምትታሰቡት በሰለጠነ ሀገር እንደምትኖሩ ነው። ቢያንስ at least የተወሰነ civilization ደርሷችኋል ተብሎ ነው የሚታመነው እና እናንተ ያላችሁን ቴክኖሎጂ ያላችሁን አቅም ተጠቅማችሁ አንድ መሆን ሳትችሉ እዚህ ውስጥ ሰርጎ የገባውን ፋኖ መስሎ ታግሎ ያለውን ታጥቆ ያለውን ጥቁር አማራ መለየት በሚያስቸግርበት ሁኔታ የግዴታ መሪ ምረጡ፣ አንድ ሁኑ። ይሄ ከባድ ነው። መጀመሪያ አሁን ፋኖን እየከፋፈለ ያለ በየፊኛው ዶላር እየሸጎጠ የሚከፋፍለው ዲያስፖራው ነው። መጀመሪያ እናንተ ዲያስፖራውን ነጥሉ። ዲያስፖራው ማን ነው ትክክለኛ፣ ማን ነው መጥፎ፣ ማን ነው ካዲ ብላችሁ ለይታችሁ መጀመሪያ እናንተ እንደ አውሮፓ እንደሆኑ፣ ሌላው ከእናንተ ተሞክሮ ወስዶ እንደ ላቲን አሜሪካም እንደ ሰሜን አሜሪካም እንደ ኢሲያም አማራ ተሰባስቦ ዲያስፖራው አንድ ከሆነ የአማራ መሬት ላይ ያሉ ታጣቂዎች መሬት ላይ ያሉ ፋኖ ሳምንት አይወስድበትም አንድ ለመሆን። ነገር ግን መጀመሪያ እናንተ አንድ ሆናችሁ ለከፋፋዩ ለጥቁር አማራው የፋይናንሱን በር ዝጉበት፣ የሚዲያውን በር ዝጉበት። ትክክለኛ ማን ነው ለአማራ የሚብላችሁ እናንተ የምትረዷቸውን የከፋፋይ ሚዲያዎችን አቁሙ። እጃችሁን ኪሳችሁን ንሷችሁ፣ እጃችሁን ንሷችሁ። እናንተ አንድ ከሆናችሁ ዲያስፖራው አንድ ከሆነ ፋኖ አንድ ለመሆን ችግር የለበትም። ምክንያቱም የዲያስፖራው ገንዘብ ነው። ዲያስፖራው በየፊኛው እየሰበሰበ በሚልከው ገንዘብ ነው ፋኖ እየተከፋፈለ ያለው እንጂ መሬት ላይ ያለው ፋኖ ዝም ብሎ ከመሬት ወርዶ አይደለም የተከፋፈለው። እናንተ በየጎጣችሁ ተሰባስባችሁ በምትሰበስቡት እና በምትልኩት ብር ምክንያት ነው። የኔ ጎጥ ይሄ ልኳል፣ የእናንተ ጎጥ ለራሳችሁ ነው እንደዚህ ለምናምን በሚል ነው ይሄ ክፍፍል እንጂ ሀ ብሎ ትግሉ ሲጀመር መከታውና አሰግድ አልተከፋፈሉም ነበር። ሀ ብሎ ትግሉ ሲጀመር ባየቀን ነው እነ ሰለሞን አጠናና እነ ደረጀ በላይ ከነ መሳፍንት ጋር አልተከፋፈሉም ነበር። ሀ ብሎ ሲጀመር አረጋና ሰለሞን አጠና አብረው ነበሩ። ማን ነው የከፋፈላችሁ? የእናንተ ብር ነው። ሀ ብሎ ትግሉ ሲጀመር እንደ ወሎ ምሬ ወዳጆና ኮሎኔል ሙሀባ አብረው ነበሩ። አብረው መስዋዕት ሲከፍሉ ነበር። አብረው ሲመካከሩ፣ አብረው መስዋዕት ለመክፈል ሲሰሩ ሲለፉ ነበር። ነገር ግን የከፋፈላቸው የእናንተ ዶላር ነው። የእናንተ ለእስክንድር የሰጣችሁት እናንተ ያ ዶላር ነው የከፋፈላችሁ። እስክንድር ወደ አማራ ክልል ሳይገባ ሁሉም ፋኖ ተስማምቶ ነበር። እየተደዋወለ ተስማምቶ ተናቦ ነበር እርስ በርስ የሚደጋገፉ። እናንተ የእስክንድርን ኪስ አሞላችሁ። እስክንድር እዚህ መጥቶ ፋኖን ከፋፈለበት። ስለዚህ መጀመሪያ እናንተ አንድ ሁኑና ቴክኖሎጂውም ለእናንተ ቅርብ ነው። በ Zoom meeting ም እየተገናኘ መጀመሪያ እናንተ አንድ ሁኑና የዚህን ከፋፋይ ዲያስፖራ ኪስ አድርቁ። እናንተ አንድ መሆን ከቻላችሁ ፋኖ በሳምንት ውስጥ አንድ መሆን ይችላል። ምክንያቱም እናንተ ለመከፋፈል እየለያችሁ ዶላር ካላ ብር ካላካችሁ ፋኖ የትም አያመጣም። ባለሀብቱም ችላ ይሏል። ምክንያቱም የትኛው እንደሆነ ለየትኛው መርዳት እንዳለበት ያውቃል ባለሀብቱ። ስለዚህ በባዶ ኪሱ የሚዋጋ ፋኖ አይኖርም። ስለዚህ ሳይወድ በግዱ ፋኖ አንድ ይሆናል፣ አንድ መሪ ይመርጣል። ስለዚህ መጀመሪያ እናንተ ናችሁ አንድ መሆን ያለባችሁ። እናንተ ናችሁ ከቴክኖሎጂ ጋር ተዛምዳችሁ እናንተ ናችሁ አንድ ሚዲያ የአማራን ሚዲያ ማቋቋም የምትችሉት መጀመሪያ። ስለዚህ በዚህ ቢታይና ውሳኔያችሁን ቀይራችሁ የምታደርጉትን ነገር ብትቀጥሉ፣ ሌላው ለአንድነት ደግሞ ፈርቀዳጅ ሁናችሁ ስራ የበለጠ ስራ ብትሰሩ እላለሁ። አመሰግናለሁ።